በትምህርት ዘርፍ ውስጥ የመምህራን አቅም ማጎልበት ወሳኝ ተግባር ስለመሆኑ የዘርፉ ምሁራን ይናገራሉ። ትምህርት ሚኒስቴርም ከ2016 በጀት ዓመት ጀምሮ በተለይም የሁለተኛ ደረጃ መምህራን አቅም እንዲሻሻል የክረምት ልዩ የመምህራንና የትምህርት አመራር አካላት የስልጠና መርሃ ግብር በማዘጋጀት ከፍተኛ ቁጥር ያላቸውን መምህራን እያሰለጠነ መሆኑ ይታወቃል። የዘንድሮ የክረምት ልዩ የመምህራንና የትምህርት አመራር አካላት የስልጠና መርሃ ግብር በኮተቤ ትምህርት ዩኒቨርሲቲ ውስጥ እየተሰጠ ይገኛል። ስልጠናው መምህራን በሚያስተምሩበት የትምህርት አይነትና የማስተማር ዘዴ ላይ ያተኮረ በመሆኑ የትምህርት ጥራትን ለማስጠበቅ ያግዛል ያሉት በትምህርት ሚኒስቴር የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴኤታ ወይዘሮ አየለች እሸቴ ናቸው።
በትምህርት ይዘትም ሆነ በማስተማር ስነ ዘዴ የሚስተዋሉ ክፍተቶችን ለማረም እንዲያስችላቸው ወይ ደግሞ በዚህ ዙሪያ በሌላ አነጋገር ምን ልለው እችላለሁ፣ መምህራን በማስተማር ስነ ዘዴም ቢሆን በሚያስተምሩበት የሙያ ትምህርት፣ የሙያ ዘርፍ፣ የሙያ ትምህርት ላይ የተሻለ ብቃት እንዲኖራቸው፣ የተሟላ እውቀት ኖሯቸው፣ የተሟላ ክህሎት ኖሮ ለተማሪዎቹ እውቀታቸውን ክህሎታቸውን ለመስጠት እንዲያስችላቸው ያግዛቸዋል።
በዘንድሮ የክረምት ልዩ የመምህራንና የትምህርት አመራር አካላት የስልጠና መርሃ ግብር ከተለያዩ የሀገሪቱ ክፍሎች የተውጣጡ 84,000 የሁለተኛ ደረጃ መምህራን እንደሚሰለጥኑ የገለጹት ሚኒስትር ዴኤታዋ ከባለፈው ዓመት ስልጠና ልምዶችን በመውሰድ ስልጠና የተሳካ እንዲሆን ይሰራልን ብለዋል።
ባለፈው ዓመት ስለጀመርን ብዙ ትምህርቶችን ወስደናል ባለፈው፣ እና እነዚህን ትምህርቶች በዚህ ዓመትም የተሻለ ከዚህ ትምህርት ወስደን ሞጁሎቹን ከነበረው ግብአት ያሻሻልናቸው አሉ እና አሁን በክረምት የሚገቡ መምህራን የተሻለ ዝግጅት የተደረገበት ስለሆነ ጥሩ መነቃቃት የሚፈጥር፣ የተሻለ እውቀት የሚገበይበት እንደሚሆን በእኛ በኩል የምንጠብቀው ነው ማለት ነው።
ዘመኑን የሚዋጅና በቴክኖሎጂ የዳበረ ትውልድ ለማፍራት የሚያስችል አሰራር በስልጠና የተካተተ መሆኑን የተናገሩት የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና መምህራን ራሳቸውን በቴክኖሎጂ ማሳደግ እንደሚጠበቅባቸውም አሳስበዋል።
አዲሱ ትውልድ የእኛ ትውልድ አይደለም፣ የ AI ትውልድ ነው። የ AI ትውልድን በእኔ ትውልድ ዘመን በተማርኩት መልክ ማስተማር ስለማልችል እንዴት ብናደርግ ነው ጊዜውን የዋጀን መምህራን፣ ጊዜውን የዋጀን አሰልጣኞች የምንሆነው? ይህን generation እንዴት ነው የምናስተምረው? ከኛ እየቀደሙ ናቸውና ተማሪዎቻችን በተናጥል ከምንቆረቆረው በላይ፣ በተናጥል ከምንነጋገረው በላይ ተገናኝተን ስንነጋገር ማን ያውቃል ቴክኖሎጂ እናሰርጻለን።
ስልጠናው በትምህርቱ ዘርፍ የመምህራንን አቅም በመገንባት ረገድ ያለው ጠቀሜታ የጎላ ስለመሆኑ ሰልጣኞች ተናግረዋል።
የመቆስቆስ፣ ምን አለኝ፣ ምን የለኝም፣ በዚህ በአሁን ባለሁበት በስልጠና ወቅት ምን መሙላት እችላለሁ፣ ከስልጠናውስ በኋላ ላይ በእውቀት፣ በክህሎት፣ በአመለካከት፣ በፔዳጎጂ ወይም በማስተማር ስነ ዘዴው፣ በቴክኖሎጂው በቀጣይ ልማራቸው የሚገባ ምንድን ናቸው ብሎ ስንቅ ወይም ደግሞ እንደ የራሱ የቤት ስራ እንዲወስድ መነሻ ይሆናል የሚል እምነት አለ።
አንድ ችግር ከታወቀ፣ ችግሩ ምንድን ነው ተብሎ ከተለየ ለዛ ችግር መፍትሄ ማበጀት ስለሚቻል ይህ አካል እዚህ ያለው ይህንን ስራ የሚመለከተው አካል በሙሉ ችግሩ ላይ በመነጋገር ለችግሩ መፍትሄ በማበጀት ይህንን የትምህርት ስብራት ጥራት ባለውን ትምህርት በማስጠበቅ፣ ጥራት ያለውን ትምህርት ስራ ላይ በማዋል ችግሩን መፍታት ይቻላል።
ተማሪዎች ትምህርት ቤት መምህር ከሌለ medical ዶክተሩንም፣ ኢንጂነሩንም፣ accountant ኡንም፣ ኢኮኖሚስቱንም አናገኝምና መምህራን ላይ ብዙ ሊሰራ ይገባል። መምህራን አንድ ዘርፍ የትምህርት ስብራቱን ሊጠግኑ የሚችሉ ተብሎ ስለሚገመትና መምህራንም ተነሳሽነት ኖሯቸው ከትምህርት ሚኒስቴር አቅራቢያቸው ካለው ትምህርት ቢሮዎች ጋር ተቀናጅተው ከሰሩ የትምህርት ስብራቱ የተሻለ ይሆናል ብዬ አስባለሁ።
ስልጠናውም ለተከታታይ 3 ቀናት እንደሚቆይ ለማወቅ ተችሏል።